السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቀለል ያለ አሰራር በጣም ቆንጆ የሚጣፍጥ ጥብስ በምስር ነው ይዤላችሁ የመጣሁት። በጣም ቆንጆና ለአሰራርም ቀላል የሆነ ምስርን በስጋ ጥብስ ቆንጆ አድርገን እንሰራለን። ወደ ስራው እንገባለን። ስራውን ስንጀምር ያው ሽንኩርት የተወሰነ ሽንኩርት ጥጃለሁኝ። እሱ በደንብ ብስል እንዲል ከደን አድርጌ የተወሰነ ደቂቃዎች አበስለዋለሁኝ። እንግዲህ የተወሰነ ያህል ደቂቃ አብስዬ እንደዚህ ውሃውን ጨርሶ ጠብቆኛል። ከዛም ዘይት ጨምረን አብረን ደግሞ የተወሰነ ሰዓት ጥብስ እናደርገዋለን። ሽንኩርቱና ዘይቱን አብረን የተወሰነ ደቂቃዎች ጠበስ አድርገን በመቀጠል ያው በርበሬ ነው የምጨምረው። በርበሬ ያው ጾመኛም ስለሆንም ያው በልኩ ነው የማደርገው። ለምን ለስለስ ያለ ምስር በስጋ ጥብስ ስለምንሰራ የሚያቃጥል መሆን የለበትም። አንድ ማንኪያ ከግማሽ በጣም ያልሞላ በርበሬ ጨምሬያለሁኝ። እሱን እንግዲህ እንደዚህ ውሃ ጠብ ጠብ እያደረኩኝ በደንብ በርበሬውን አቁላለዋለሁኝ። ባያችሁት መልኩ ተመልካቾቼ በደንብ ውሃ ጠብ ጠብ እያደረኩኝ በደንብ በርበሬው እንዲቁላላ አድርጌያለሁኝ። አሁን ደግሞ ሁለት ተለቅ ተለቅ ያለ ቲማቲም ጨምሬ እሱም እንደዚሁ የራሱን ውሃ እስኪጨርስ ድረስ በደንብ አቁላለዋለሁኝ። ሳልሳም ደግሞ አንድ ሁለት ማንኪያ የሚያህል ሳልሳ ጨምሬያለሁኝ። እኔ ሳልሳ ምንጊዜም አብዛኛውን ጊዜ ቤት ውስጥ አዘጋጅቼ የምጠቀማቸውን ሳልሳ ነው የምጠቀመው። ይህንን የሳልሳ አሰራር ካላያችሁ ታች comment የመጀመሪያ ላይ አስቀምጥላችኋለሁ፣ ገብታችሁ እዩት። በጣም ቆንጆ ነው። በተለይ ቲማቲም በረከሰ ሰዓት ላይ እንደዚህ ሳልሳ አድርገን ብናስቀምጥ የበለጠ ቆንጆ ነው። ለብዙ ጊዜ ለረጅም ጊዜ መጠቀም እንችላለን። አሁን ደግሞ ተመልካቾቼ ነጭ ሽንኩርት የተፈጨና ዝንጅብል ግማሽ ግማሽ የሾርባ ማንኪያ ጨምሬያለሁኝ። ዝንጅብሉን አነስ አድርጌዋለሁኝ። ይህ እንግዲህ አንድ ላይ የተወሰነ ሰዓት እንዲህ በደንብ ከተቁላላ በኋላ በመቀጠል ቅቤ እንጨምራለሁኝ። ቅቤ አንድ የሾርባ ማንኪያ ጨምሬ የተወሰነ ሰዓት ጠበስ አደርገዋለሁኝ። ቅመም እዚህ ጋር እኔ የምጠቀመው ኮረሪማ ትንሽ ግማሽ የሻይ ማንኪያ የምታክል አድርጌያለሁኝ። ሌላ ቅመሞችን ምስር ላይ ብዙም አልጠቀምም። ነጭ ሽንኩርት፣ ዝንጅብል ካለ ኮረሪማ ጋር በቂ ነው ብያለሁኝ። እናንተ ደግሞ እንደ ፍላጎታችሁና እንደ ቤታችሁ መጠቀም ትችላላችሁ። ምስሩን እንግዲህ በደንብ አጥቤ ከስጋ ጋር ዛሬ ስለማበስለው ትንሽ አላገነፈልኩትም። ሌላ ጊዜ ግን ገንፈል አድርጌ ነው እኔ ምስር የምሰራው። አሁን ግን ከስጋ ጋር ስለምንበስለው በደንብ በደንብ አድርገን ደጋግሜ አጥቤዋለሁኝ። እንግዲህ ምስሩን እንደዚህ አንድ ላይ ደግሞ የተወሰነ ከዘይቱ ችፍ ብላ እስክትወጣ ድረስ ቀስ እያለን ጋዙን ቀንሰን እያቁላላን በጎን ደግሞ ስጋውን እናዘጋጃለን። ጥብሱን ዘይት የተወሰነ አድርጌያለሁኝ። በመቀጠል ነጭ ሽንኩርት የተፈጨ፣ ከዛ አዝሜሮን የተፈጨ፣ የጥብስ ቅጠል ደርቆ የተፈጨ እሱን አንድ ላይ እንዲህ ትንሽዬ እሳት ካስነካሁት በኋላ የከተፍኩትን ስጋ ልክ እንደ ጥብስ የከተፍነው ትናንሽ አድርጌ ነው የከተፍኩት። ልክ እንደ ጥብስ እንደዚህ አድርጌ አንድ ላይ ጠበስ አድርገዋለሁኝ። የራሱን ውሃ ይተፋል። በራሱ ውሃ ከድነን ደግሞ ይህንን እናበስለዋለን። እንደምትመለከቱት ራሱ ውሃውን እየተፋ ነው እና ይህንን በደንብ እንዲበስል ከድነን ደግሞ የተወሰነ ደቂቃዎች እናበስለዋለን። እንደምትመለከቱት የራሱን ውሃ ጨርሶ ቅባቱን እየተፋ ነው፣ ዘይቱን እየተፋ ነው። ምንም አይነት ውሃ አልጨመርኩም። በራሱ ውሃ የበግ ስጋ ስለሆነ ይበስላል። አሁን ደግሞ የተወሰነ ጠበስ እንዲል እንደዚሁ ውሃውን በደንብ እንዲጨርስ እናተወዋለን። በእውነት ነጭ ሽንኩርቱና አዝሜሮኑ እንደዚህ ሲጠበስ በጣም ልዩ ጣዕም ነው የሚሰጠው። ወጡ ላይም በኋላ በጣም ቆንጆ ጣዕም ነው ያለው። እንደዚህ ሰርታችሁ የማታውቁ ሞክሩ ትላለሁኝ። በጣም ትወዱታላችሁ። ይህን ያህል እንግዲህ ከተጠበሰ ይበቃዋል። ስቶቡን በጣም ቀንሼ እያቁላላ ያለሁት ምስር ላይ ጨምርና አብሬ ደግሞ የተወሰነ አቁላለዋለሁኝ። እንግዲህ ተመልካቾቼ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like፣ share ማድረጋችሁን አትርሱ እያልኩኝ ወደ ስራችን እንቀጥላለን። የዚህን ያህል ከተጠበሰ በቂው ነው። ውሃ አፍልቼ አዘጋጅቼ ነበረ። እሱን የተወሰነ ውሃ ጨምረን ደግሞ እንዲበስል እንደዚህ ከድነን ደግሞ እናበስለዋለን። ስጋውን መጀመሪያም ከድኜ በራሱ ውሃ እየተፋ ስለበሰለ የተወሰነ ያህል ምስሩ ጋር ደግሞ እንደዚህ አብሮ ተመጣጥኖ መብሰል ይችላል። ያው ስጋውን ግን መጀመሪያ በደረቅ አድርገን ከጠበስነው በኋላ ላይ ምስሩ ጋር ትንሽ ጥሬ የሆነ የመሆን እንትን አለው። ስጋው ግን መጀመሪያ ካበሰልነው በደንብ በራሱ ውሃ አሁን ቆንጆ ሆኖ ይበስላል አብሮ። ሁሌም እንደምለው ተመልካቾቼ ያው ቪዲዮ ወደ እናንተ ሳደርስ ደቂቃው በጣም ረጅምና አሰልቺ እንዳይሆን ቆረጥ እያረኩ ነው የማደርሰው። ስለዚህ አሁን በስሎ ቆንጆ ሆኖ ምስራችንን ጨርሰናል። በጣም ሽታውም ጣዕሙም ልዩ ነው። ለጾም ለአፍጥር እንደዚህ አንዳንዴ አማራጭ ቆንጆ ነው ብዬ ነው ወደ እናንተ ላካፍላችሁ የወደድኩት። የዛሬ ቪዲዮ እንግዲህ ይሄንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደወሏን ምልክት በመጫን እንዲሁም all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ በቀላል ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።